በመጨረሻም ዩናይትዶች በቁጥር 1 እንግዲህ ቤንጃሚን ሴስኮን ለማስፈረም ወስነዋል። እንግዲህ ባለፉት ቀናት ዋትኪንስ እና ሴስኮ እያለን በደንብ እያወራን ነበር። ዩናይትዶች በመጨረሻም ውሳኔያቸውን ወስነው እንግዲህ ወደ ሴስኮ በጀርመን እንግዲህ ንግግራቸውን ለማጠንከር ከአርቢ ሌፕዚግ ጋር ወደ ጀርመን ከትሟል የሚሉ መረጃዎች እየወጡ ነው። በዚህ በኩል ደግሞ የሳንቾን የዝውውር ገንዘብ ቀንሰውታል። ዩናይትዶች ለቤንጃሚን ሴስኮ ዝውውር እንዲጠቅማቸው ይመስላል የሳንቾን የዝውውር ገንዘብ ቀንሰውታል። ስለ ቤንጃሚን ሴስኮ ዝውውር በደንብ እናወራለን። ስለ ሳንቾም የተወሰነ ነገር ነግራችኋለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ። ዩናይትዶች እንግዲህ ቀጣይ ስራቸው የሚሆነው አጥቂ ፍለጋ ነው የሚል ነገር መረጃ ነበር አይደል? ከብራያን ምቤሞ በኋላ የሰማነው ነገር የአጥቂ ነገር ነበርና አሁን ላይ እልባት አግኝቷል ብዬ አስባለሁ። በሁለት ተጫዋቾች መሀል ላይ እንግዲህ ቆመው ነበረ፣ ዋትኪንስ ወይ ሴስኮ እያሉ ነበረ። አሞሪም የዋትኪንስ ፈላጊ ናቸው። ግን ደግሞ በዚህ በኩል ቀደም ብዬ በሰራሁላችሁ ቪዲዮ ክሪስቶፈር ምን ያህል ዩናይትዶችን እያስጨነቀና ዩናይትዶች ሴስኮን እንዲያስፈርሙ እየጎተኮተ እንደሆነ ነግሬያችሁ ነበር እና አሁንም እየወጡ ያሉ መረጃዎች ዘ አትሌቲክ እንደዘገበው ከሆነ የዚህ ዋነኛው የሴስኮ ዝውውር ወደ ዩናይትዶች እሱ ላይ focus እንዲያደርጉ እንግዲህ ዋነኛ እቅዳቸው እሱን እንዲያደርጉ ያደረገው ክሪስቶፈር የሚባለው ግለሰብ ነው። ይህ ግለሰብ እንግዲህ ቀደም ብሎ በአርቢ ሌፕዚግ እንግዲህ ሴስኮን ያውቀዋል እና ለዛም ነው ተደጋጋሚ ጉትጎታ ሲያደርግባቸው የነበረው። በመጨረሻም የተሳካለት ይመስላል። አንዳንዴ እንደ ደጋፊ ዩናይትድ ሴስኮ ማስፈረሙ በጣም ደስተኛ ነኝ። ከዚህ በኋላ ሴስኮ ገና 22 ዓመቱ ነው። ለ3 ለ4 5 ዓመታት እንደ ልባችን የሚያጫውተን አሪፍ performance ካሳየ ደግሞ ልክ በቃ ያለ ሀሳብ የምንንቀሳቀስበት የአጥቂ መስመር ነው የሚኖረን እና ከዋትኪንስ የተሻለ ብዬ አስባለሁ። ዋትኪንስ I know ፕሪሚየር ሊግ ላይ ነው በደንብ ራሱን ያሳየው። የፕሪሚየር ሊግ ልምድ አለው። ሴስኮ ገና ከጀርመን መጥቶ ፕሪሚየር ሊጉን ይላመደዋል አይላመደው የሚለው ጥያቄ ምልክት እንኳን ቢሆንም ዩናይትዶች ሁለት የፕሪሚየር ሊግ ልምድ ያላቸውን ተጫዋቾች ይዘው መጥተዋል። ከነሱ ፊት ለፊት ሲሆን አሪፍ ነገር ያሳየናል ብዬ አስባለሁ እና ዩናይትድ ከዚህ በኋላ የሚኖረው ነገር በደንብ የሚለወጥ ይመስለኛል። የፊት መስመራቸውን ሙሉ ለሙሉ በሚባል ደረጃ ቀይረዋል። ሶስት የፊት መስመር ተጫዋቾችን ነው እንግዲህ ማስፈረም የቻሉት ብለን መናገር እንችላለን። ሁለቱ እንኳን ምንም 10 ቁጥር ቢሆኑ እንደ ማጥቃት ላይ more ያተኮሩ ነው የሚሆኑት እና ብራያን ምቤሞ ሆነ ማቲያስ ኩኛ ያላቸው የጎል ቁጥር እናውቃለን። ከዛ ሴስኮ ሲጨመርበት ሌላ ሌላ ታሪክ የሚሆን ይመስለኛል። በዚህ በኩልም አማድ አለ፣ ብሩኖም እንደተለመደው assist ኦችና ጎሎች ይኖሩታል። ዩናይትዶች የማጥቃትና ጎል የማግባት ነገራቸው በጣም ከፍተኛ ነው የሚሆነው እና በመጨረሻም ሴስኮን መወሰናቸው ትልቅ ነገር ነው። I know ከፍተኛ ገንዘብ ያስወጣቸዋል። ድርድራቸው ላይ ልክ እንደ ብራያን ምቤሞና እንደ ማቲያስ ኩኛ ምናልባትም ከአርቢ ሌፕዚግ ጋር በሁለት በሶስት ክፍያ የሚከፈል ነገር ብለው ከሄዱበት በጣም አሪፍ ነው። ግን ደግሞ በዚህ በኩል የሳንቾን የዝውውር ገንዘብ ቀንሰውታል። ሳንቾ አሁን ላይ 17 ሚሊዮን ደርሷል። ዩናይትዶች ከ20 እስከ 25 ድረስ ለሳንቾ ይፈልጉ ነበረ። ተጫዋቹ አልሸጥ ሲላቸውም ወይ ደግሞ የቤንጃሚን ሴስኮ ነገር ለመጨረስ ሲሉ መሰለኝ ወደ 17 ሚሊዮን አድርሰውታል። ጁቬንቱስ በዚህ ዝውውር ላይ አሁን ነቃ ብሎ ይሳተፋል ብዬ አስባለሁ። ወይ ደግሞ ሌሎች ፈላጊ ካሉም ይመጣሉ። ዶርትመንትም ፈላጊ ነው አንደኛው። በዚህ በኩል ጁቬንቱስ አለ። ኖቲንግሃም የሳንቾን ነገር እያጠኑ ነበረ። ምናልባት እነዚህ ሶስት ክለቦች ማረፊያቸው ይሆናል። 17 ሚሊዮን ለሳንቾ I know በጣም ከፍተኛ በሆነ ብር ነው ያመጣ ነው። ግን ደግሞ ካለው performance ካለው ነባራዊ ሁኔታ ዩናይትዶች ይህንን ውሳኔ መወሰናቸው ተገቢ ነው ብዬ አስባለሁ። ምንም እንኳን አሞሪም ተጫዋቾቹ የሚፈለገውን ገንዘብ ካላገኙ አንሸጣቸውም ቢሉ ያው ግዴታ የሴስኮን ዝውውር ለመጨረስ ሲሉ የእነዚህ አይነት ዝውውሮችን ማከናወናቸው ግዴታ ሆኖባቸዋል ይመስለኛል። ወደ 17 ሚሊዮን አድርሰውታል። ቤንጃሚን ሴስኮ በመጨረሻም የዩናይትድ የ9 ቁጥር አጥቂ እንደሚሆን ይጠበቃል። ዝውውሩ አሁንም still የሴስኮ ነው። ሴስኮ ውሳኔውን መስጠት አለበት። ዩናይትዶች ቀጥታ ከዋትኪንስ ይልቅ እሱን መርጠዋል እንጂ ሴስኮ ዩናይትድን መረጠ የሚል ነገር የለም። I know ከዚህ ቀደም ነግሬያችሁ ነበረ። ቅድሚያ የሚሰጠው ለዩናይትድ ነው። ግን ደግሞ እስካሁን ድረስ ምንም አይነት ነገር አልተናገረም። ቤንጃሚን ሴስኮ በግሉም ወኪሉም በግሉ ምንም የተናገሩት ነገር የለም። ዩናይትዶች ቅድሚያ ሰጡ። ከዋትኪንስ ይልቅ ቤንጃሚን ሴስኮ ነው መጀመሪያ ለማስፈረም እንቅስቃሴ የሚያደርጉት የሚል ነገር ነው ያለውና በጀርመን ተገኝተዋል። ከአርቢ ሌፕዚግ ጋር የሆነ የሚጨራርሱት ነገር ካለ ከዚህ በኋላ ሴስኮ ነው የሚጠበቀው። ኒውካስትልን ወይ ዩናይትድን ይመርጣል። እንግዲህ ሴስኮ ቅድሚያ እንደሚሰጥ ሁላችንም እናውቃለን። በዚህ በኩል ዩናይትድ confidence አላቸው። ኒውካስትሎችም ሌላ ተጫዋች እየተመለከቱ ነው የሚል መረጃ ተያይዞም ወጥቷል እና በቤንጃሚን ሴስኮ አልተማመኑበትም። ዩናይትድን ቅድሚያ እንደሚሰጥ እነሱም feel አድርገዋል። እኔም እንደ ደጋፊ ቤንጃሚን ሴስኮ ዩናይትድን መጀመሪያ ይመርጣል ብዬ አስባለሁ እና በመጨረሻም ዩናይትዶች የአጥቂ መስመራቸው የሚያጠናክርላቸው በጣም ጥሩ የምለውን አጥቂ፣ ለወደፊት የሚጠቅመውን አጥቂ አስፈርሟል። እንደኔ ሴስኮ መምረጣቸው ትክክለኛ ውሳኔ ነው። ከዚህ በፊትም ምናልባት ሳውራ ሰምታችሁ ሊሆን ይችላል።
ተደጋጋሚ የምለው የነበረው ሴስኮ ሴስኮ ስል ነበር እና ሴስኮ መምረጣቸው በጣም አሪፍ ነው። ዩናይትድ ትክክለኛ ውሳኔ ወስነዋል። ከዚህ በኋላ የሚኖሩን የበረኛና የመሀል ተጫዋች ይሆናሉ ብዬ አስባለሁ። ከፍተኛ ገንዘብ ካላስወጣቸው በስተቀር ሌላ ተጫዋች ያስፈርማሉ ብዬ ተስፋ አደርጋለሁ። የበረኛ ግዴታ ነው። ሌላው ቢቀር የመሀሉ ተጫዋች እንኳን ቢቀር በረኛ ግዴታ ነው። በዚህ የአጥቂ መስመር በረኛ ባዶ ሆኖ በኦናና መዝለቅ በጣም ከባድ ነው የሚሆነው እና ሴስኮ ወደ ዩናይትድ የመምጣት እድሉ በጣም ሰፊ ነው። ዩናይትዶችን ሴስኮን በመምረጡ በጣም ደስተኛ ነኝ። እናንተ እስቲ ያላችሁን ሀሳብ comment ላይ አሳውቁኝ። ይህ ዝውውር በመጨረሻ የሚጠናቀቅ ይመስላል። በዚህኛው ሳምንት ይጠናቀቃል ብዬ አስባለሁ። አሁን ሮብ ላይ ነን። ሐሙስ ወይ ዓርብ ወይ ትንሽ ገፋ ካለ ዩናይትዶች ያው የገንዘቡ ነገር ስለሚያሳስባቸው ready ም ስላልሆኑ ልክ እንደ ኒውካስትል ready አይደሉም እና ትንሽ ወደ 3-4 ቀናት ገፋ ሊል ይችላል። እሱ የምንመለከተው ነው የሚሆነው። ምን ያህል time ይወስዳል፣ ሴስኮ ማንን ይመርጣል የሚለው ነገር ትንሽ time ሊወስድ ይችላል። እሱ በመጨረሻ ዩናይትድ ውሳኔያቸውን ወስነዋል። አሁን የቀረው የሴስኮ ውሳኔ ነው እና ሴስኮን መጠባበቅ ላይ ናቸው። ሴስኮ ምን ይላል? ኒውካስትል ወይስ ዩናይትድ? Feel አደርጋለሁ ዩናይትድ እንደሚመርጥ። ኒውካስትል ካለ በጣም ከባድ ነው የሚሆነው። ዩናይትዶች ወደ ዋትኪንስ ሲመለሱ ከፍተኛ ድርድር ነው የሚጠብቃቸው። ቪላ ተጫዋቹ እንደማይሸጡት አሳውቀዋቸዋል። ሌላ ድጋሚ እንግዲህ ዋትኪንስን አሳምነው ዋትኪንስ ክለቡ እንዲለቅ ምናምን ረጅም ድርድር ነው የሚሆነው እና ባይሆን ይሻላል። ኒውካስትልን ባይመርጥ የተሻለ ነው ብዬ አስባለሁ። ዛሬ ሌሊት ላይ እንግዲህ 10 ሰዓት ላይ ከበርንማውዝ ጋር የምናደርገው ጨዋታ አለ። እሱ ጨዋታን እስቲ ነገ ላይ ይሰራላችኋል። የእኛ ኢትዮጵያ ያለን ሰዎች አይመቸንም ሰዓቱ። እንግዲህ የአሜሪካ ሰዓቶች በጣም የባለፈውም 8 ሰዓት ነበር፣ አሁን ሌሊት 10 ሰዓት ሆኗል። እስቲ እሱንም ጨዋታ በደንብ እንቃኛለን። እኔ በበኩሌ በዚህኛው ዝውውር በጣም ደስተኛ ነኝ። ሴስኮ ወደ ዩናይትድ የሚለው ነገር አሁን ዩናይትድ ወደ ሀያልነቱ ለመመለስ በጣም እየሰሩበት ያለ ይመስለኛል። አሪፍ አሪፍ ፊርማዎች አድርገዋል። የተሰማችሁ ስሜት comment ላይ ያሳውቁኝ። አዳዲስ ነገሮች ከወጡ ሴስኮ ምን አለ፣ ወኪሉ ምን አለ የሚል ነገር አዳዲስ መረጃ ከወጣ ደግሞ አደርሳችኋለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ notification on አድርጓት። ቪዲዮ በለቀኩ ቁጥር ወዲያው ይደርሳችኋል። ይህ ቪዲዮ ብዙ ሰዎች ጋር እንዲደርስ like ማድረግ እንዳይረሳ። ይመቻችሁ።